ሱብሃንአላህ ጌታዬ፣ የማንሰማው የማናየው ጉድ የለ። እየመጣ ግማሹ ሲያለቅስ ግማሹ ሲስቅ፣ እንግዲህ ዱንያ እንደዚህ ነው። በጣም ያሳዝናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጣም የመሰለ ቆንጅዬ ልጅ እንግዲህ በእንደዚህ አይነት ሰው
ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ ውዶችዬ። በአሁን በቅርብ የሰማሁት የአሰቃቂ ታሪክና የፍትህ ጥያቄ ታሪኳ ታደሰ ወይም ደግሞ ማርታ እየተባለች የምትጠራዋ ልጅ በፍቅረኛዋ የተገደለችው ልጅ ማለት ነው። እና ታሪኳ እንደዚህ ይነገራል። ታታሪ ወጣት ነበረች። በጋምቤላ ክልል ውስጥ የሂሳብ ባለሙያና በበጎ አድራጎት ድርጅት ውስጥ ትሰራም እንደነበር ይነገራል። ማርታ አቤል ከመስገን ከተባለ ግለሰብ ጋር የፍቅር ግንኙነት ከጀመረች በኋላ ግለሰቡ ትዳርና ልጆች እንዳሉ ስታውቅ ግንኙነታቸውን ለማቋረጥ ትወስናለች። ያኔ ይህ ውሳኔዋ ደህንነቷ ላይ ስጋት እንደጣለባት ስላመነች ከአደገኛው ሁኔታ ለመራቅ ስትል ወደ አዲስ አበባ እንድትዘዋወር ድርጅቷን ጠይቃ ወደ አዲስ አበባ በሄደችበት ሰዓት አቤልም ወደዛ ታሳደዳት በኋላ በማታለልና በማግባባት ከሷ ጋር እንደገና የፍቅር ግንኙነት እንደጀመረም ይነገራል። ከዚያ በኋላ በተለምዶ 24 ተብሎ በሚጠራው አካባቢ በምትኖርበት ቤት ውስጥ በአሰቃቂ ሁኔታ ወቅቶ እንደገደላት በነሐሴ 27 2017 ዓመተ ምህረት አቤል አስከሬኗን ዘግቶ በሩን በመቆለፍ ከቤት ተጠፋ በኋላ ራሱን ለፖሊስ እንደሰጠም ይነገራል ማለት ነው። እሷ ምንም ቤተሰብ እንደሌላትና ለፖሊስ አሳሳች መረጃ በመስጠት አስከሬኗን ለመደበቅ ሞክሮ የነበረ ቢሆንም በስተመጨረሻ በትውልድ ቦታዋ ኢሉ አባቡር ተቀብራለች ይላል ማለት ነው ታሪኳ። በጣም የሚያሳዝን በጣም ቆንጅዬ ልጅ ነበረች። በፎቶዋ ወይም በምስሏ እንዳያችሁት እና ፍቅር በተባለው ሰውዬ ማለት ነው። እንግዲህ ፍቅር እናንተ እንዴት ነው የምታዩት? በዚህ ዘመን ፍቅር ማለት ምን ማለት ነው ለእናንተ? በጣም ከባድ በጣም መርዘኛ ሰው እንዳለ ሁሉ ጥሩም ሰው ሊኖር ይችላል። ግን ደግሞ ሰው እንዴት ፍቅር በተባለ ሰው አፈቀርኩህ በተባለ ሰው ሊገደል ይችላል? በጣም አሳዛኝ ነው። በጣም አሳፋሪ ነው። በጣም ዘግናኝ ነው። በልጅነቷ በእንደዚህ አይነት ሰው መቀጠፏ እጅጉን እጅጉን በጣም እጅግ የሚመርና የሚሰቀጥጥ ነው። ይህ ነገር ደግሞ በዚህ ሁኔታ ተቀጠለ እኛም መኖራችንን እርግጠኛ መሆን አንችልም። አሁን ላይ መቃወምና ማስቆም እስካልተቻለ ድረስ በጣም በጣም እኔ እንጃ ልጅቷን ስተዋት በጣም የምታሳሳ ልጅ ነች። የራሷን በዚህ ዱንያ እስካለ ድረስ የራሷን ስራ ሰርታ ራሷን አቁማ የምትኖር አይነት ሴት ትመስላለች። ከስራዋም አንጻር ለፍታ ጥራ የምታድረን ሰው የራሱን ህይወት እየመራ እንደገና ደግሞ የእሷን ህይወት ተማታለሉም አልፎ እሷ ጋም የውሸት ህይወት፣ የውሸት ፍቅር፣ የውሸት ኑሮ መኖሩ ሳያንሰው ማታለሉ ሳያንሰው ህይወቷንም እስከ መብላት የደረሰ ነውና በጣም እጅግ በጣም የሚሰቀጥጥ ነገር ነው። በዚህ እድሜዋ በጣም እኔ እንጃ በጣም የተሰማኝን ስሜት ይሄ ነው ልላችሁ አልችልም። መጠንቀቅ ይኖርብናል ነው አጠቃላይ ከእንደዚህ አይነት ሰዎች መራቅና መጠንቀቅ ይኖርብናል። የራሳቸውን ትዳር፣ ልጅ፣ ቤተሰብ ተመሰረቱ በኋላ ለቤተሰቦቻቸው እንዲሁም ለትዳራቸው ታማኝ ያልሆኑ ወንዶች በበዙበት ዓለም እንዴት አይነት ህይወት መመስረት እንደሚቻል ራሱ በጣም ይከብዳል። ማለት አይደለም ፍቅር ማለት ይቅርና ፍቅረኛ ምናምን እንደዚህ ጓደኛ ማለት ይቅርና አሁን ላይ ህይወት ውስጥ መግባት ራሱ በጣም አዳጋች በጣም አሳሳቢ ሁኔታ ነው። ማለት ሰው ትጠላላችሁ። ጥሩ ሰዎች ሊኖሩ ይችላሉ። መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎች ሊኖሩ ይችላሉ። በእነዚህ በሰዎች ምክንያት ግን ህይወትን ትፈራላችሁ፣ ህይወትን ትጠላላችሁ። እንዴት ነው ቆይ እንዴት ነው ከባዲያ ጋር እንደዚህ የሚኖረው ሁሉ ልትሉ ትችላላችሁ። በእርግጥ የሰው ልጅ በዚች ምድር እስካለ ድረስ መልካም ተሳስቦ ጥሩ ተሳስቦ ትዳር ውስጥ ሲገባ ጥሩ ቤተሰብ ለመምራት ነው፣ ለመገዳደል አለዛም ለመወሻሸት አለዛም ደግሞ ሳይተማመኑ ህይወትን ለመምራት ሳይሆን በተቻለው መጠን እዚች ምድር ላይ ስንመጣ የመጣንበት ነገር አለ። ቤተሰብ ስንመራ ፈጣሪያችንን ስንገዛ በትክክለኛው መንገድ ቢሆን እላለሁኝ። እኔ እጅጉን አዝኛለሁኝ።
ምንም ማድረግ አይቻልም። ተሆነ በኋላ መመለስ የማይቻል ነገር ስለሆነ ለራሳችን በያለንበት ወጣቶች፣ ሴቶች ራሳችሁን ጠብቁ። ግማሹ በፍቅር ሲያለቅስ፣ ግማሹ ደግሞ ነፍስ ይበላልና እንግዲህ ፈጣሪ ይፍረድበት፣ እሱንም ፍርዱን ፈጣሪ ይፍረድበት። ምንም ማድረግ አይቻልም። ተሆነ በኋላ ያው ለሌሎች እሷ እንዴ ሙታለች፣ ለሌሎች መፍትሄ እንዲመጣ የተቻለውን ያክል መንግስትም ህዝቡም እንደዚህ የሆነ challenge መፈጠር አለበት ብዬ አስባለሁኝ እና።